በሐዋሳ ከተማ በህገወጥ ነዳጅ ንግድ የተሰማሩ 34 ግለሰቦች በቁጥጥር ስር መዋሉን የሲዳማ ክልል ፖሊስ ኮሚሽን አስታውቋል። ህገወጥ የነዳጅ ግብይትን ለመቅረፍ ግብረ ኃይሉ ተቋቁሞ ወደ ስራ መግባቱንና ወደ ክልሉ የሚገባው ነዳጅ በፍትሐዊነት ለታለመለት ዓላማ እንዲውል እየተሰራ መሆኑን የኮሚሽኑ ኮሚሽነር ሽመልስ ቶማስ አስታውቋል። በሐዋሳ በህገወጥ መንገድ ነዳጅ በፕላስቲክ ጠርሙስና በጀሪካን ይዘው ለመሸጥ የሞከሩ 32 ግለሰቦች እንዲሁም ማደያ ከተዘጋ በኋላ በምሽት ከማደያ ባለቤቶች ጋር በመመሳጠር ሲሸጡ የነበሩ ሲሉ እንዲሁም የተባበሩ የነበሩ ሁለት የንግድና ኢንዱስትሪ ሰራተኞች በቁጥጥር ስር ውለው ምርመራ እየተከናወነ መሆኑን ተናግረዋል። በተጨማሪም የንግድና ኢንዱስትሪ ቢሮ መምሪያን ያላከበረ አንድ ማደያ በገንዘብ ሲቀጣ ሌላ ማደያ አገልግሎት እንዳይሰጥ መታገዱን ለፋና ብሮድካስቲንግ ኮርፖሬት አረጋግጧል። ዘገባው የመሳፍንት እያዩ ነው።